ዛሬ ልሰራላችሁ የፈለግኩት ቪዲዮ ስለ ሄቨን ነው። ግን ከዛ በፊት አንድ ነገር ላሳያችሁ። ይህን comment አንብቡት። ሙሴ ሰለሞን ስለ ሄቨን የሰራው የመጀመሪያ ቪዲዮ ላይ የተሰጠ comment ነው። ባህር ዳር ነው የተከሰተው፣ ቆይቷል፣ ምን ታካብዳላችሁ ነው የሚለው። የ comment ኡ ብቻ አይደለም፣ 17 ሰው ይህንን comment like አድርጎታል። እንግዲህ በደንብ አስተውሉ። እነዚህ 17 ሰዎች ከ comment ሰጪው ጋር 18 ሰዎች፣ እነዚህ ሰዎች ምን አይነት አስተሳሰብ እንዳላቸውና የሴቶች ጥቃት ለነሱ ወይም ደግሞ የህፃናት ጥቃት ለነሱ ምን ያህል ቀላል እንደሆነ እንግዲህ ያሳያል። ይህንን comment ተመልከቱ። ሌላ ደግሞ እንድታስቡት የምፈልገው ነገር አንድ ነገር ነው። ቢላ ሊቆርጠን ይችላል፣ ምላጭ ሊቆርጠን ይችላል። Even ወረቀት እንኳን ሲቆርጠን ህመሙ ምን ያህል እንደሆነ አስቡት። ይቺ ትንሽ ልጅ ግን የደረሰባትን ስቃይ፣ ያ ሁላ ስቃይ ህብረ ሰረሰሯ እስኪታይ ድረስ፣ ህብረ ሰረሰሯ spinal cord ዷ እስኪታይ ድረስ ነው የተደፈረችው። ለዚህ ያንን ህመምና ስቃይ just imagine አስቡት ምን ያህል እንደሆነ ማለት ነው። ከዛ በኋላ በአሸዋ ታፍና ስንት ነገር እንደሆነ ብቻ አስቡት። በምላጭ ተተልትላ ታንቃ ይሄ ሁሉ ነገር። ታዲያ ይሄንን comment ያደረገ ሰው ማለት ነው አታካብዱት ያለው ይሄ ሰው ሌላ ጊዜ እንደዚህ አይነት ነገር ቢያይ ሸፋፍኖ ከማለፍ ወደኋላ አይልም ማለት ነው። ወይም ደግሞ ድርጊቱን ባይፈጽምም ሸፋፍኖ ከማለፍ ወደኋላ አይልም። ለዚህ society ያችን ውስጥ ያሉትን እንደዚህ አይነት አስተሳሰባቸው የወረዱ ሰዎች ራሱ መጋፈጥ ይጠበቅብናል። አድራጊዎቹን ብቻ።
ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ክቡራንና ክቡራን፣ ይህንን ቪዲዮ ከመጀመራችሁ በፊት share፣ like፣ subscribe አድርጉኝ። ከዚህ በመቀጠል ደግሞ ወደ መጣሁበት ቪዲዮ ሲሄድ በጣም የሚያስጠላ፣ በጣም የሚያሳዝን፣ በጣም ልብ ሰባሪ፣ በጣም መራራ የሆነ ነገር ነው እየሰማን ያለ ነው። እኔ ህየዋ ሚዲያ ላይ ቪዲዮን ገብቼ ልክ እንደተለቀቀ ነበር ያዳመጥኩት። ነገር ግን ማውራትም መስራትም ስላልቻልኩ አልፌው ነበር። ፍትህ መጠየቅ ስላለብን ፍትህ ልጠይቅ ብዬ ነው። እኔም እንደ አንድ ሴት እንደ አንድ የልጅ እናት የተሰማኝ ስሜት ልነግራችሁ አልችልም ማለት ነው። አልሰራም ብዬ ነበረ፣ ግን ፍትህ ይገባታል። እቺ አሳዛኝ የሆነች ልጅ፣ እቺ አንቡጥ የሆነች ልጅ የቀጠፋት ሰውዬ ለሕግ መቅረብ አለበት፣ መቀጣት አለበት። እውነት የኢትዮጵያ ሕግ መቼም ሕግ አይደለም፣ ግን ይሄ ሰውዬ መቀጣት አለበት፣ መቀጣት አለበት። እኔ አሁንስ ምን እንደተመኘው ታውቃላችሁ ቤተሰቦቼ? ምን አለበት የሳውዲ አረቢያ ሕግ ለኢትዮጵያ ቢሆን ብዬ ተመኘው። እስከ ዛሬ ተመኝቼ አላውቅም። ምክንያቱም እቺ ነጻ ልጅ የልጆች አባት ሆኖ ባለትዳር ሆኖ ያሳደገ በእጁ እንዲህ ማድረግ፣ ዘገንን አደራረግ ማድረግ በጣም ያማል። እኔ አሁንስ እንዴት ነው አገር ላይ ሄዶ የምንኖረውስ? አገር ላይ ያሉት እንዲህ ዋጋ እየከፈሉ፣ በተለይ ደግሞ በ7 አመታቸው ከማረጉ በፊት ይህ አሸዋ አፏ ውስጥ ጨምሮ ዋጋ አስከፍሏት ተልትሏት። አረ በጣም ያማል ወገን፣ እውነት በጣም ያማል። እግዚአብሔር ብቻ የእናትየውን እንባ አይታ፣ እግዚአብሔር ብቻ የዚችን ዱዳ አይቶ ፍርዱን ባላሰበ መንገድ በላይ ዘዝበት እዛ የታሰረ እስር ቤት ማለት ነው። እኔ እውነት እውነቴን ነው የምላችሁ፣ ምን ማለት እንዳለብኝ ባላቅ በጣም ያማል፣ በጣም ያሳዝናል። እግዚአብሔር ብቻ ፍርዱን ይስጠው። መቼም ከኢትዮጵያ ሕግ ፍርድ አንጠብቅም። ፍትህ ለዚች ሕፃን፣ ፍትህ ለዚች ታዳጊ፣ ፍትህ ለህፃናቶች፣ ለሚበደሉ ህፃናቶች። በተለይ ደግሞ በጣም ያማል። በዚች እድሜ ይሄ ሁሉ ከመደፈሯ ልቅ ያ ሁሉ ፈተና ከመድረሷ ገላዋ ሳትሞት ተተልትላ፣ አረ በኢየሱስም በጣም ያማል ወገኖቼ። እኔ እውነት እውነቴን ነው የምላችሁ የእናትየውን ቪዲዮ አይቼ ገና እንደተለቀቀ ነበረ እየዋ ላይ ያየሁት ማለት ነው፣ የዛሬ 4 ቀን በፊት ማለት ነው። እና ግን በቃ አመመኝ። ስንት ቀን ሙሉ እንቅልፍ አልተኛም። እውነት እውነቴን ነው የምላችሁ እና እንቅልፍ ያሳጣችኋል። በተለይ ደግሞ የወለደ አንጀት እናትን አይቶ፣ በተለይ የመጀመሪያ ልጅን አይቶ የመጀመሪያ ልጅ ማጣት ልጅ ልጅ ነው። በእርግጥ ደግሞ ይከብዳልና በጣም ያሳዝናል። እኔ ምን አይነት ሰው እንደሆነ፣ ምን አይነት ክፉ አውሬ ሰው እንደሆነ አላቅም። በጣም ያማል። እግዚአብሔር ብቻ መጽናናቱን ለእናትየው ይስጠልን። እግዚአብሔር ብቻ አጠገቧ ይኑር። የድንግል ማርያም ልጅ መጽናናቷን ይስጣት ማለት ነው። በጣም ነው የምታሳዝነው። ልጇ ሳንድ ሄዳለች። እናትየው ግን እድሜ ልክ የማይረሳ ጠባሳ ነው የተጣለበት። ስለዚህ ፍትህ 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 ለዚች ለምስኪን። ይሄ ሰውዬ መንጠልጠል አለበት ወይ ደግሞ መወገድ አለበት። የኢትዮጵያ ሕግ ባይፈቅድም ደግሞ የሳውዲ አረቢያ ሕግ ተመኘው። ምን አለበት ሳውዲ አረቢያ በሆነ ነው ያልኩት። ምክንያቱም የገደለ ይገደል ቢሆን ኢትዮጵያ ላይ እንዲህ የልብ ልብ ተመኘ፣ የልብ የልብ የተሰማቸው ሁሌ ጥፋት ባላጠፉ፣ ሁሌ እንዲህ ሰውን ባልበደሉ፣ ሁሌ ሰውን እንዲህ ባልሰበሩ። ምታሳዝን እናት፣ እናትየው ልጅ ናት። የልጅነት ወዘኗን ያጣችበትን ልጇን እንዲህ ስትደረግ ያማልና እኔ ከባድ ነው እውነት ያማል፣ ያማል። በዚህ አሁን ወንዶች ስማቸው ይጠፋል። በዚህ አረመኔ ስንት ምርጥ ምርጥ ወንዶች አሉ፣ ስንት ምርጥ ምርጥ ሰዎች አሉ። በዚህ አረመኔ ግን የሁሉም ወንድ አንድ ላይ ስማቸው ይጠራልና እግዚአብሔር ብቻ ጥንካሬን ይስጣት።
ማን ሆ ብሎ ቢነሳ ደስ እንደሚለኝ ታውቃላችሁ? ወንዶች ወንዶች ለምታውቁት እስቲ ለ50 ወንድ ላኩላችሁ፣ share አድርጉላችሁ። ድምፅ ልትሰጥ ይገባል። በዚህ አውሬ በዚህ አረመኔ ወንድ የተነሳ ለአንተ ያለኝ አመለካከት ቀነሰ በሉት። የእውነት ወንዶች ሁላችሁም እንደዚህ አይነት አውሬ ሰው ያልሆነ ሰው አረመኔ ሰው እኛን አይወክለንም እያላችሁ ድምፅ ልትሰጡ ይገባል። ድምፅ መስጠት መጮህ ብቻ ሳይሆን እስከ ጥግ መሄድ ያስፈልጋል። የእውነት እንደዚህ አይነት አረመኔ ወንድን በኢየሱስ ክርስቶስም የሳዑዲ ሕግ አልናፈቃችሁ ማለት ተመኘውኝ። እኔ እንጃ፣ እኔ እግዚአብሔር ይቅር ይበለኝ። ብቻ ግን የሳዑዲ ሕግ አሁን ተመኘሁት። ስምአም አንጀቴን ያረረው የእውነት ልቤ ደማ።